إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم على سيدنا محمد الأمين وعلى آله وصحبه غر الميامين ومن تبعهم بإحسان إلى يوم الدين. أيها المشاهدون والمشاهدات، السلام عليكم ورحمة الله وبركاته። ያው አለፈው ደርሳችን ጋር ያለነው አሁንም ደግሞ ስለ ሰዕይ ነው ኢንሻአላህ የማስታውሳችሁ። የሀጅ አህካሞች ባለፉት ቀናቶች አይተን ነበር። አሁንም ስለዛ ነው፣ ስለ ሶፋ መርዋ ነው አሁን የምናየው ማለት ነው። ሶፋ መርዋ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያው ሰባት ጊዜ ጠዋፍ አድርገው በከዕባ ሰባት ጊዜ ዞሩ። ከዛ በኋላ ረክዓተይን ሰግደው በመቃመ ኢብራሂም አጠገብ ሰግደው በባበ ሶፋ ወጥተው፣ ባበ ሶፋ ይባላል። በዛ ወጥተው ሶፋ ላይ ቆመው إن الصفا والمروة من شعائر الله نبدأ بما بدأ به፣ አላህ عز وجل በጀመረበት እንጀምራለን ብለው إن الصفا والمروة من شعائر الله፣ ሶፋና መርዋ ከአላህ ተዲን ምልክቶች ናቸው የሚለውን አንብበው ተሶፋ ወደ መርዋ ድረስ ሰባት ጊዜ ተመላለሱ ማለት ነው። ተመላለሱ። ይሄ ሰዕይ ይባላል። ሰዕይ ማለት ركن من أركان الحج፣ ተሐጅ መሰረቶች አንድኛው እንደሆነ ባለፈው ደርሳችን አይተናል ማለት ነው። ሲደረግ እንዴት ነው? ይሄ ሲደረግ ይሄ ሶፋ መርዋ ሲመላለስ ከሀጀረ ላስወድ ይሄ ሶፋ የሚባለው ጋራ ጠጋ ብሎ ሲያበቃ ነው ወደ ካዕባ ይዞርና ዱዓ ያደርጋል። ያን ዱዓ ታደረገ በኋላ ዝግ ብሎ ይሄዳል ማለት ነው። ይሄዳል፣ የተወሰነ ቦታ ይሄድና መሮጫ ቦታዎች አሉ። بين الميلين الأخضرين አረንጓዴማ ቦታ ዛሬ አድርገዋል። ድሮም ያለውን ያን ምልክት አድርገዋል። እዛ ቦታ ላይ ይሮጣል። ወንድ ልጅ ተሆነ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሽርጣቸውን ሰቅስቀው ነው በት ብለው የሚሮጡት ማለት ነው። ይሄ መሮጡ ሱና ነው። ሰዕይ ማረጉሳ ሩክን ነው ማለት ነው። ለሴት ልጅ አይወደድም እዚህ ላይ መሮጥ፣ እንዳውም ክልክል ነው ማለት ነው። በሶፋ መርዋ በካዕባም ስትዞር ሰውነቷን ማሳየት፣ እንደዚህ ሰውነቷን ማንቀሳቀስ ሰው ፊት፣ ወንዶች ፊት ክልክል ስለሆነ ለሴቶች አይወደድም። ለወንድ ልጅ ነው የሚወደደው መካከል ላይ የሚሮጠው። ይሄም ደግሞ መሮጥ ሱና የሚሆነው ለማን ነው? ግፊ የለ እንደው፣ ዛሕማ የለ እንደው፣ ግፊት አለ ሰው አዛ ማድረግ ሐራም ነው። ይሄ መሮጥ እሳ ሱና ነው። ሰዎች ፈርድና ሱናን መለየት ይኖርብናል ማለት ግዴታዎችን ማወቅ ሱናዎችን ማወቅ ይኖርብናል። እና በዚህ ሁኔታ ተሶፋ ይጀምርና እደት ተደት ይላል። ከዚያ መካከል ላይ ይሮጣል። ሰው ተለለ በጣም ግፊት ተለለበት መጨረሻ ወደ መርዋ አካባቢ ጫፍ አካባቢ ሲደርስ ልዩነቱ ያው የሚሮጥበት የማይሮጥበት ቦታ ያገኛል። ዝግ ብሎ መርዋ ይሄዳል። ከመርዋ ደግሞ አሁንም ዱዓ አድርጎ ይመለሳል። ወደ ከዕባ ዞሮ ዱዓ ያደርግና ይመለሳል። ዝግ ብሎ አላሂነት ይሄድና አሁንም እዛ ቅድም መሮጫው ላይ ይሮጣል። እንደ ቅድም እንዳልኩት ያው ሰው አዛ የማያደርግ ተሆነ ማለት ነው። በዚህ ሁኔታ መርዋ ተሶፋ መርዋ አንድ ይባላል። ተመርዋ ሶፋ ሁለት ይባላል። እንዲህ እያለ ሰባት ጊዜ ይሞላል። ሰባት ጊዜ ተሞላ በኋላ ያው ሩክኑን ጨረሰ ማለት ነው። ጨረሰ የሰዕይ ማለት ነው። ይህንን መሮጥ እንግዲህ አላህ ያደረገው ሀጀር ረዲየላሁ ዐንሃ አላህ ይውደድላትና የነቢዩላህ እስማዒል እናት ልጃቸው እብራሂም እዛ ቦታ ጥለዋቸው ሄደው ልጁ ውሃ ጠምቶት ሊሞት ሲል ሰባት ጊዜ ስለተመላለሱ ውሃ ፍለጋ ምናልባት ሰው አገኝ እንደው ውሃ አገኝ እንደሆነ ብለው ስለተመላለሱ አላህ ይህንን ሚን ሻዒሪላህ አደረገው ማለት ነው። አንደኛ እሳቸውንም ማስታወስ ይሆናል። ግን የሀጅ ስራ ሲታይ አብዛኛው ምንድነው? አላህን ለማስታወሻ ነው፣ አላህን ለመዝከሪያ ነው። በዚህ ሁኔታ ሰዕይ የሚባለው ያበቃል ማለት ነው። ሰዕይ የሚባለው ይህን ያበቃል እና ሰዕይ እንግዲህ በዚህ ሁኔታ ያበቃና ጠዋፍ ግን ያው በየጊዜው ነው የሚደረገው። ተሩክኑ ሌላ ጠዋፍ የሚባለው በከዕባ የሚዞረው ይሄ ሰዕይ ነው። በሶፋ መርዋ ይሄኛው ጠዋፍ ይባላል። ይሄ መዞር ነው። ያንኛው ያው መመላለስ ነው። ወደ ጠዋፍ መለስ እንበልና ጠዋፍ የሚባለው ጠዋፍ መመላለስ ተከዕባ ያው በሰባት ጊዜ የሚዞረው ሁልጊዜ ትልቅ ዒባዳ ነው። እንደውም ተህየተል መስጂድ እሱ የእሱ ነው ያሉ ሰዎች ይኖራሉ ማለት ነው። ወደ ጠዋፍ ለወንዱም ለሴቱም ጠዋፍ ሴቶች ሲያደርጉ ተወንዶቹ ርቀው መሆን አለበት። መስዓውም ላይ እዛ ሰዕዩም ላይ ተወንዶች ወንዶችን መጠጋጋት የለባቸውም። ራቅ ብለው ነው። በነቢዩም ጊዜ ዓለይሂ ሰላቱ ወሰላም ወንዶቹ ገባ ይላሉ፣ ሴቶቹ ወደ ዳር ነው የሚሆኑት ማለት ነው። ወደ ዳር ይሆናሉ። እዛ ሀጀረል አስወድን እንግዲህ መሳም፣ ሀጀረል አስወድ መሳም ሱና ነው። እዛኛው ላይ ደርሳችን ላይ እንዳስታወስኳችሁ ምንድን ነው ያ ሱናነቱ? ሀጀረል አስወድ የቅያማ ቀን ይመሰክራል፣ ምላስ አውጥቶ ይመሰክርለታል። ይሄ ጥቁር ድንጋይ ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማለት ነው። ምላስ አውጥቶ እኔን ነክቶኛል ብሎ ይመሰክርለታል። በሱናም ጊዜ በዋጅብም ጊዜ ጠዋፍ ሲያደርግ ሀጀረል አስወድ መሳም ሱና ነው። እንዳለፈው ደርሳችን እንዳልኩት ይሄ ሀጀረል አስወድ ጥቁር ድንጋይ ማለት ነው። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ነዘለ አልሐጀሩ አልአስወዱ ሚነል ጀና፣ ሀጀረል አስወድ ተጀነት ወረደ፣ ተጀነት ነው የመጣው ጥቁሩ ድንጋይ አሉ። ወሆ አሸዱ በያዷን ሚነል ለበኒ፣ አሸዱ በያዷን በጣም ንጣቱ በጣም የበረታ ነበረ። ፈሰወደትሁ ኸጣያ በኒ አደም፣ የአደም ልጆች ወንጀል አጠቆረው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማለት ነው። ሀኡላኢ ልሙሽሪክ፣ እነዛ ሙሽሪኮች ሲነኩት የሰው ልጅ ሲነካው ጥቁር አለ። ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን አላህ እንደሚለው የሰው ልጅ ወንጀል እንዲህ ተጀነት የመጣን ነገር ጥቁር ክስም አደረገው፣ ክሰል አስመሰለው። ለምን ሲነካኩት ምን ያህል በጣም የወንጀል ክፋት እንደዚህ ነው። የሰው ልጅ ተጀነት የመጣውን የሰው ልጅ ወንጀል ያጠቆረ ቀልብንማ ቀልባችንማ ምን ያህል ያጠቆር ማለት ነው። አንድ ሰው ወንጀል ሲሰራ ቀልብ ነጭ ናት፣ ጠብ ይላል፣ ጥቁር ነጥብ ጠብ ይላል አሉ። አሁን ደግሞ ሲሰራ አሁንም ጠብ ይላል፣ ደግሞ ሲሰራ ጠብ ይላል። በቃ ቀልቡን ሽፍን ታደረገው ድግድግ ይላል። አላህ ዐዘ ወጀል ይላል ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን። ከላ በል ራን ተከልከሉ በላቸው፣ ልቦቻቸውን እኮ ወንጀል ደግድጎባቸዋል። ዐላ ቁሉብሂም ማ ካኑ የክሲቡን ይሰሩ የነበሩት አለ። የሰው ልጅ ወንጀል እንኳን የሰው ቀልብንና ከጀነት የወረደውን ሀጀረል አስወድን ጥቁር አደረገው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማለት ነው። እና ያን ሀጀረል አስወድ መሳም እንግዲህ ያው ሱና ነው። ለመሳም ታልተመቸው ኢሻራ ማድረግ፣ በእጁ ኢሻራ ማድረግ፣ ሰው መጋፋት የለበትም። ሴቶቹም ሰው ወንዶች በሌለ ጊዜ ነው። ወንዱም ቢሆን ሰው ሌሎች ሰዎች በሌሉ ግፊ በሌለ ጊዜ ነው፣ መጋፋት የለበትም። ሌላው ግድግዳውን ሁሉ በጣም የሚደረገው ወይም ሀረሙን ግድግዳውን እንዳለ ያው ይሄ ክልክል ነው። በልብሱ መዳሰስ በእጁ መዳሰስ የለም። ሀጀረል አስወድን ብቻ መሳም፣ ሩክነል የማን ተየመን በኩል ያለ ሩክን እሱም መሳም፣ መሳም አይደለም በእጅ መንካት ነው የሚወደደው። ሀጀረል አስወድ መሳም መንካት፣ ያንን ሩክነል የማን የሚባለውን ደግሞ ተየመን በኩል ያሉ ሁለት ሩክኖች ናቸው፣ እሱ መንካት ይወደዳል። ከሻም በኩል ያሉ የኢብራሂም ውሃ ልክ ስላልሆኑ ተቆርጠው ስለሆነ እነሱን አይወደድም፣ ግድግዳውንም አይወደድም። ሁለቱም ብቻ ነው ማለት ነው። በሌላው ሀዲሳቸው ያላ መልእክተኛ ምን ይላሉ? አብዱላህ ብን ዓምር ብን ልዓስ ባስተላለፈው يقول سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማኋቸው يقول ሲሉ إن الركن ሩክን ሐጀር አልአስወድ والمقام የኢብራሂም መቆሚያ ياقوتتان ሁለት ሉሎች ናቸው። من ياقوتات الجنة ተጀነት ሉሎች የሆኑ طمس الله نورهما አላህ ኑራቸውን አጠፋው አይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማለት ነው። ولو لم يطمس نورهما ኑራቸውን አላህ ባያጠፋው ولو لم يطمس نورهما ኑራቸው ባይጠፋ لأضاءتا ያበሩ ነበረ ما بين المشرق والمغرب ምስራቅና ምዕራብን ያበሩ ነበር ያላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማለት ነው። አላህ ተጀነት ያወጣቸው እንደዚህ ያሉ ስለሆኑ እንዲህ ያበሩ ነበር አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማለት ነው። እና የእነዚህን ነገሮች ያው ጥንቃቄ ማድረግ አለብን ማለት ነው። ሱናም ለማግኘት ፈርዳችንም እንዳይበላሽብን ጥንቃቄ ማድረግ አለብን። ፈርዳችንን ግዴታ የሆኖችን መጠንቀቅ፣ ሱናውንም ለመስራት መጠንቀቅ፣ ሱና ሰራለሁ ብሎ ደግሞ ሰው ማስቸገር እንደሌለበት ነው የሚገባው ማለት ነው።
እሺ፣ ሌላው እንግዲህ አረፋ የሚሄዱ ጊዜ ስለ አረፋ ደግሞ አረፋ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያው የስምንተኛው ቀን ሐጅ አርመው እሳቸው ቂራን ነው ያደረጉት። ሐጅና ዑምራ ወይንም ኢፍራድ ብቻም ቢሆን ያሐረሙት ምንድነው ያደረጉት? ሀዲያ ስለያዝኩ አልፈታም ብለዋል። ዑምራ ሐርሞ የገባ ሰው ዑምራ ሐርሞ ተፈታ፣ የስምንተኛው ቀን ድረስ ዝም ብሎ ተቀመጠ። በስምንተኛው ቀን ምን ያደርጋል? ሐጅ ሐርሞ ታለበት ቦታ የመካ ሰው ታለበት፣ ከሌላው ሀገር የመጡ ታለበት ድንኳን ሐርሞ ሚና ይወርዳል። መቼ? የስምንተኛው ቀን መተርውያ ሚና ይወርዳል። ሚና አምስት አውቃ ዙሁርን፣ ዓሱርን፣ መግሪብ፣ ዒሻ፣ ሱብሂ ይሰግዳል። የዓረፋ ቀን የዘጠነኛው ቀን ጠዋት ይሄዳል። ወዴት? ወደ ዓረፋ ይሄዳል ማለት ነው። ወደ ዓረፋ ይሄዳል። መስጂድ ነሚራ ዓረፋ ላይ ኢማሙ ያው ዙሁር አዛን ይደረጋል። አዛን ተተደረገ በኋላ ኹጥባ ያደርጋል። ኹጥባ ያደርጋል። አዛን ተደርጎ በአንድ ኢቃም ይደረግና ዙሁር ይሰገዳል። ቀስር አድርጎ ሁለት ሁለት ረካ አድርጎ ማለት ነው። አሁንም ኢቃም ተደርጎ አሱርንም ጀማ አድርጎ ይሰገዳል። ዙሁርን አሱርን ሁለት ሁለት ረካ አድርጎ ኢማሙ ጋር በአንድ መስገድ፣ ግማሹ አረፋ ግማሹ መሬት ደግሞ ተአረፋ ክልል ውጭ ያለው ላይ መስጂድ ተሰርቷል። እዛ መስጂድ ላይ ነው ኢማሙ የሙስሊሞቹ ይዛ መሪዎቹ ኹጥባ የሚያደርጉ ማለት ነው። በዚህ ሁኔታ የአረፋ ቀን ምን ያደርጋል? እንደዚህ ዙሁርና አሱርን ሰግዶ ፀሐይ ተተዘነበለ በኋላ አረፋ ላይ ይወጣል ማለት ነው። አረፋ ይወጣል፣ ክልሉ ይገባል። ክልሉ ያው በአረበኛ በእንግሊዝኛ ያው ተጽፏል። ክልሉ ድንበሩ ያንን አዋቂ ሰው ጋራ ሰው መግባት አለበት። እዛ ቦታ ላይ መገኘት ይቀመጥም ይቁምም እዛ ቦታ ላይ ሄዶ መቆም ዱዓ ማድረግ ይወደዳል። ያው ግዴታ ነው ማለት ነው። ከዘዋል በኋላ ግዴታ ነው። ፀሐይ እስከምትገባ ድረስ መቆየት ግዴታ ነው ማለት ነው። እዛ ቦታ ላይ እንግዲህ ዚክር ማብዛት አለበት። ወደ አላህ መዋደቅ አለበት። ቁርአን መቅራት አለበት። ዚክር ማንኛውም ዚክር ማብዛት አለበት። ሶላት አለ ነብይ ማውረድ አለበት። የዓረፋ ቀን አልሐጁ ዓረፋ ብለዋል። ዋናው የሐጅ ስራ ዓረፋ ብለዋል። አረፋ ታልተገኘ ሐጅ ስራ አልተገኘም ማለት ነው። ሰውየው አረፋ ታልተገኘ እና የዛን ቀን እዛች ክልል ገብቶ ዒባዳ የተባለን ነገር ሁሉ ማብዛት፣ ወደ አላህ መጮህ፣ ዱዓ ማድረግ ይኖርበታል። ለዚህ ነው ለዒባዳ እንዲጠነክር ነው የዓረፋ ቀና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐጅ ለሐረሙ ሰዎች ጾም መጾም ሱና አይደለም፣ ለሌላው ሀገር ነው እንጂ ሐጅ ሐረሙ እዛ ሄዱ የለም ጾም መጾም ሱና አይደለም ማለት ለነሱ አፍጥረው ዒባዳ ማብዛት ላይ በዒባዳ ላይ እንዲጠነክሩ እንዲበራቱ ሱና እንኳ ጾም እንኳ ሱና አይደለም ማለት ነው። እና የዛን ቀን እንግዲህ ተበራቶ ተጠናክሮ በዒባዳ ጠንክሮ ፀሐይ እስከምትገባ ድረስ ጠብቆ ፀሐይ ተገባይ በኋላ ወደ ሙዝደሊፋ ይመለሳል። አዳሩ ሙዝደሊፋ ማደር ዋጅብ ነው ማለት ነው። እንግዲህ ያው ይህንን ታልኩኝ ኢንሻአላህ ደግሞ በሚቀጥለው እናያለን። اللهم انفعنا بما علمتنا وعلمنا ما ينفعنا وزدنا علما. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم وجد علينا إنك أنت الجواد الكريم. والسلام عليكم ورحمة الله وبركاته.